ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እና ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁኝ። ዛሬ ደግሞ የተመለስኩበት አዲስ ቪዲዮ ምንድነው? እቺ በምስል ላይ የምታዩት እህታችን ናት። የዛሬ ቪዲዮ እሷ ናት ማለት ነው። እና ስለ እሷ የምነግራችሁ ነገር ይኖረኛል፣ ስለ እሷ የምላችሁ ነገር ይኖረኛል። ግን መጀመሪያ ላይ ማለት ነው ይህን ከማለቴ በፊት ከሰሞኑ በታዘብኩት ነገር ላይ የእሷ ነገርን እመለስበታለሁ ማለት ነው። ከሰሞኑ በታዘብኩት ነገር ላይ አንድ ነገር ማለት እፈልጋለሁ። ሳልልም አላልፈው ነገር ነው ማለት ነው። ከምር ከምር እኛ ግን እንደ ሰው ነው የምናስበው? ከምር እንደው እኛ ስለ ራሳችን ብቻ ነው የምናስበው ወይስ ስለ ሌላውም ይቆረቆረናል? ከምር ነው የምላችሁ ማለት ነው። እግዚአብሔር ነው ምስክሬ። በጣም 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 እኔ እንጃ። እኛ ሰዎች ስንባል ግን ለምን ጥቅማችን ብቻ ነው የምናሳድደው? ለምን ጥቅም ብቻ እናያለን? ግን ስለ ሰው ለምን አናስብም? እኛስ ነገ ምንድን ነን? ይህን ነው የምንደርሰው? ምን ላይ ነው ያለነው ብለን አስበን እናውቃለን? ግን እስቲ ራሳችን እንየው። የዛሬ ሩጫችን ብቻ እንየው እባካችሁ እህቶቼ፣ ከምር ነው የምላችሁ እህቶቼም ወንድሞቼም ሁላችሁም ማለት ነው። አሁን እኔ የመጣሁት በዚች ልጅ እንትን ነው ምክንያት ነው። ግን የመጣሁበት ቪዲዮ ሰራለሁ ብዬ ነበረ፣ ግን ስላልተመቸኝ ነው ማለት ነው። ግን በጣም በጣም ከታዘብኩት ነገር ውስጥ በጣም የሚያስጠላ ነገር እየተሰራ ባለው ነገር ላይ በጣም ነው ደም የሚያፈላው ማለት ነው። ከምር ምንድን ነው ግን እኛ በቃ እንደዚህ በሰው ሕይወት እንትን መነገድ ምንድን ነው? ምን ያደርግልናል? ከዚህም በፊት ቤይሩት በተሰራው ነገር ላይ እንደዚህ እኔ እንቅልፍ እንቅልፍን ያጣሁት ብታምኑም ባታምኑም እንቅልፍን ያጣሁት ማለት ነው። ልክ እኔ እንትን ላይ ሚዲያ ላይ ዩቱብ የተባለ ላይ እንዳልገባ ነው የሆንኩት ማለት ነው። በጣም የሚዘገንን ነው። አንድን ነገር ይዘን እሱኑ ብቻ እሱኑ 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 እየደጋገምን ለምን እኛ መስራት ከፈለግን ስንት ነገር አለ የምንሰራው ነገር ማለት ነው። ስንት ነገር የምንሰራ ነገር አለ እንዴ! ምንድን ነው በዓለም ላይ አንድ ነገር ይዘን በቃ እሺ፣ እሱ ደግሞ አለፈ። እሱ ደግሞ ልክ እንዳለፈ ደግሞ ሳውዲ ላይ በሞተችው እህታችን ላይ ደግሞ እንመለስ። በሱ ላይም ደግሞ እንደዚሁ አንድ ሰው ሶስት አራት ቪዲዮ ይሰራል። የሞተችው አንዴ ሞታለች፣ እግዚአብሔር ነፍሷን በገነት ያኑረው ነው ምለው እኔ ማለት ነው። እኔ በራሴ በኩል ነፍሷን በገነት ያኑረው ላለሁ። ግን እናንተስ ምን እያረጋችሁ ነው? ምን ላይ ነው ያላችሁት? ለምንድን ነው እንደዚህ የምታደርጉት? እናንተ ሚዲያ ላይ መስቀን እኔ እንጃ። በስመ አብ ወይኔ! ግን እሷ አንዴ የተንጠለጠለችውን እናንተ በእንትኗ በፎቶዋ ስንት ጊዜ አንጠለጠላችኋት ማለት ነው። እንደገደላችኋት እናንተ እንደገደለችኋት አስቡ። በጣም ነው የምታናዱት ከምር። አንዴ እሺ አንዴስ እሺ ሀዘናችን ልንገልጽ ነው የምንሰቅላት ማለት ነው። ፎቶዋን እንደዚህ እንደተሰቀለች ፎቶዋን እንደው አይዘገንናችሁም እንዴ? አይዘገንናችሁም? በአንድ አይነት ፎቶ ላይ ሁል ስንት እንትን ቪዲዮ መስራት። አንዴስ ሀዘናችን ልንገልጽ እንገባለን፣ ሀዘናችን ለመናገር እንገባለን። ሁለቴ ሶስቴ አራቴ ምንድን ነው? አይደብርም እንዴ? ስንቴ እኮ ነው የገደላችኋት። እሷስ አንዴ ሞታ ተገላግለዋለች። እግዚአብሔር በገነት ያኑረው ፈጣሪ። ምን እንደሆነችን ባናቅም ነፍሷን በገነት ያኑርልን፣ ለእህታችን ነፍሷን ይማረው። ግን ቤተሰቦቿስ እሺ ስንት ጊዜ ነው ምንገላቸው? ቤተሰቦቿንስ በቁም እኮ እየገደልናቸው ነው። በቁም ገደልናቸው። ከዚህ በላይ ምን እናድርግ እንዴ? አይደብረንም እንዴ? አሁንም ሚዲያ ላይ ሲገባ አንድ ሰው ሶስት አራት ቪዲዮ በሷው እንትን ላይ ሰቅሏት ነው የሚታየው። ኧረ ተው ወገኖቼ፣ ለምንድን ነው የሰው ህይወት መነገጃ የምናደርገው? ለምን በሰው እንትን ላይ በሰው ሞት ላይ እንነግዳለን? አትነግዱ፣ ጥሩ አይደለም። ከምር ነው የምላችሁ። በጣም ነው የሚያስጠላው እንዲህ አይነት ነገር። እኔ በጣም እኔ እንጃ ስሜታዊ ነው የሚያደርገኝ። ዩቱብ ላይ ለመግባት ራሱ በሚያስጠላ ሰዓት ነበረ ያን ሰዓት ማለት ነው። አንድ ነገር ስናገኝ እሱ ላይ እየደጋገምን እሱ ላይ እየደጋገምን ለምን ምንሰራው ነገር ስንት ነገር አለ እኮ። ምን ሆናችሁ ወገኔ? ለምንድን ነው እንደዚህ በሰው ህይወት ላይ በቃ በሰው የሞተ ሞተ አንዴ ተገላገለ። ግን ቤተሰቦቿን ስንት ጊዜ ነው ምንገለው? ስንት ጊዜ እንዴ! ሚዲያ ተጠቃሚ ሊሆኑ ይችላሉ እኮ ቤተሰቦቿ። በጣም ነው የሚያስጠላው። ለማንኛውም ስለዚች እህቴ ደግሞ አንድ ነገር ልላችሁ መጥቻለሁኝ። እሷ የጠፋችበት የእንትን ያለችበትን አንድ መልእክት አለ፣ እሱን አዳምጡ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ ሰው ሆናችሁ የሰው ነገር ሰው በመሆኑ ብቻ የሚያስጨንቃችሁ ሙስሊምም ክርስቲያንም ወገኖች፣ እህት ወንድሞች፣ ዛሬ ቪዲዮ መስራት አልወድም። ቪዲዮ እንደዚህ መስራት አልወድም። ዛሬ እስቲ ልሞክረው ነው። ምክንያቱም ሰው ሲቸገር ነው ሁሉም ነገር ትዝ የሚለው ማለት ነው። ለታጠቅም ለአይመንም በውስጥ በ message ም ለታጠቅም በመስመሩ ጽፌ ነበረ፣ ታደውሎላቸውም ነበር፣ ግን ስልክ አያነሱም። ከዚህ ሁሉም ነገር ከአቅም በላይ ሲሆንብኝ ቪዲዮ ለመስራት ተገድጃለሁኝ። ይቺ እህታችን ካሚላ እስማኤል ትባላለች። ጅዳ ውስጥ ነው የምትሰራው የነበረው። ሰዎቿ በጣም መጥፎ ናቸው። በጣም መጥፎ ናቸው። በጣም ከባድ ነበር። ከአቅም በላይ ሲሆንባት ስልክ የላትም፣ ምንም የላትም። ወታ የእህቷን ቁጥር ይዛ ከቤት ወታ ነበር። ውድ እህቶቼ፣ ውድ ወንድሞቼ፣ እባካችሁ ሰው ከመሞቱ በፊት መጀመሪያ እያለ በቁመናው እንድረስለት እና ይህች እህታችን ወጥታለች። ተወጣች አራተኛ ቀኗ ነው። ከመውጣቷ በፊት ግን ለፍልፌ ነበር፣ በ message ጽፌ ነበር፣ ብዙ ተቸግሬ ነበር። የአይመንንም የታጠቅንም ቁጥር እያፈላለኩ እንዲደወል እህቷ እየደወለች እንዲጠየቅ አድርጌ ነበር። ግን አንድም ሰው የሚያነሳላት ስልክ አላገኘችም። በጣም የሚያሳዝን ነገር ነው። ከወራት በፊትም ለፍታ ነበረ ታጠቅን ለማናገር፣ ግን ሁሉም አልተሳካም። እባካችሁ ኢትዮጵያዊ፣ አንዲት ኢትዮጵያዊ ሞታለች እያልን ነገ ከመለፍለፋችን በፊት እባካችሁ በህይወት እያለች ለዚች ለምታሳዝን እህታችን እንድረስላት፣ እንድረስላት። የሰውየውን ቁጥር ይዣታለሁኝ። አንዴ ፖሊስ ነኝ አንዴ ምን እያለ የሚያሰቃያትን ሰውዬ እባካችሁ ቁጥሩን እኔ እነግራችኋለሁኝ። ደውላችሁ እንደው ደውላችሁ ማናገር፣ ሰውየውን ማናገር ማሳመን የምትችሉ፣ እኛ ስንደውልለት አንቺ ምንድነሽ እያለ ይዘጋብናል። ይህን ሰውዬ ማናገር የምትችሉ ሰዎች እባካችሁ እባካችሁ ተባበሩን። ለአላህ ብላችሁ፣ ለፈጠራችሁ ፈጣሪያችሁ ብላችሁ፣ በየእምነታችሁ በሁላችሁንም በየእምነታችሁ ጠይቃለሁ። ሰው ለሆናችሁ፣ ሰውነት ስሜት ለሚሰማችሁ፣ ሰው ሆናችሁ ለሰው የምታዝኑ ነው ያልኩት። ሰውን እያረዱ ለሚበሉ፣ ይህን መልእክት ሰውን እያረዱ ለሚበሉ፣ የሰው ሕይወት ለማያስጨንቃቸው ሳይሆን ሰው ሰው በመሆኑ ብቻ ለሚያስጨንቃቸው ሰው ነው ይህን መልእክት የማስተላልፈው ማለት ነው። መስጂድል መግብል ይባላል ታገኘች የተባለችበት ቦታ ማለት ነው። መሐላት ኾይራ፣ መስጂድ መግብል መሐላት ኾይራ ይባላል ማለት ነው። ሰውየው ይሄ ነው ቁጥሩ፣ ይሄ ነው የሰውየው። እየደወለ እኔ ነኝ ፖሊስ ነኝ ይዣታለሁ እያለ የሚያጨናንቀው፣ አገናኘኝ ሲባል አላገናኝም ብሎ እምቢ ያለው ሰውዬ ይሄ ነው ቁጥሩ ማለት ነው። ለማይታያችሁ 0146411752፣ ደግሞ አለሁኝ 0146411752። የዚህ የሰውዬ ቁጥር ደውላችሁ ሰውየውን ማናገር የምትችሉ፣ የትኛውም ቦታ ያላችሁ አረበኛ የምትችሉ፣ ሰውየውን ማሳመን የምትችሉ፣ እኛን እምቢ ስላለን ስልክ ስለዘጋብን ነው። እባካችሁ ውድ ኢትዮጵያውያኖች፣ ለሰው የምታዝኑ፣ ለሰው የምታለቅሱ፣ ሰው ሙቶ ሳይሆን በቁመናው መጀመሪያ መልፋት ያለብን በቁመናው ነው እና እባካችሁ አይመንም ታሰማኸኝ share አርጉላቸው፣ ለታጠቅም እንዲሰማው share አርጉለት እባካችሁ። ይችን እህታችንን ካሚላ እስማኤል ትባላለች። የሰውየው ቁጥር ይዣታለሁ እያለ የሚለውንም ያው ነግሬያችኋለሁ። ልጅቱም ይች ናት። ይችን ልጅ በህይወት እያለች እንታደጋት እባካችሁ፣ እባካችሁ ውድ ኢትዮጵያውያኖች፣ record አላስረዝምባችሁም። እባካችሁ ተባበሩን፣ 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 ተባበሩን። በዚህ ቁጥር ደውላችሁ ሰውየውን አናግሩልን፣ ያለችበትን ቦታ፣ የሚፈልገውን ነገር፣ ሰዎቿም ዝን ወስዶ መልሶ ሰዎቿ እያሰቃዩት እንደሆነ እባካችሁ ይህን ሰውዬ ደውላችሁ ጠይቃችሁ ያለውን ነገር ማጣራት የምትችሉ ኢትዮጵያውያኖች በሰውነታችሁ በፈጠራችሁ ፈጣሪያችሁ፣ በፈጠራችሁ ፈጣሪያችሁ ይዣችኋለሁ። ተባበሩን፣ ተባበሩን ውድ
እሺ ወገኖቼ፣ ይህንን ይመስላል እንግዲህ አሁን የሰማችሁት record አንድ እህታችን ናት ከሳውዲ የሰራችው ቪዲዮ ነው።
ድምጿን አሰምቻችኋለሁ። ስልክ ቁጥሩን ደግሞ ያው ነግራናለች። እኛም ደግሞ እኔም ደግሞ description box ስር አስቀምጥላችኋለሁ። እባካችሁ ሰውነት የተሰማችሁ እንደ ሰው የምታስቡ ሰዎች ይህንን ቪዲዮ share በማድረግ እንተባበራት፣ እንድረስላት ለእህታችን ማለት ነው። ሰላማችሁ ይብዛ በያላችሁበት፣ መልካሙን ሁሉ ተመኝ።